የፌዴራል ፖሊስ ኮሚሽን ባለፉት 8 ወራት የወንጀል መከላከልና ምርመራ ተግባራትን በተመለከተ በሰጠው መግለጫ በርካታ የሕግ ማስከበር ተግባር መከናወናቸውን አንስቷል። ባለፉት 8 ወራት በክረምቱ ወቅት በሻሸመኔ የተከሰተውን ነውጥና ሕገ መንግስታዊ ስርዓቱን ለመናድ የተፈጸመውን ወንጀል ከመቆጣጠር አንጻር በመተከል በተደጋጋሚ የተፈጸመውን ጥቃትና የዜጎች ማፈናቀል፣ በሰሜን የሀገሪቱ ክፍል በህወሓት ጽንፈኛ ቡድን የተፈጸመውን ወንጀልና ይህን ተከትሎ የደረሰውን መስዋዕትነት እንዲሁም የህወሓት ቡድን ቀንደኛ ተዋናይ ናቸው የተባሉትን ተጠርጣሪዎች አድኖ በመያዝ በኩል የተሰሩ ስራዎችን አብራርተዋል። በመተከል አካባቢ የተከሰተውን ቀውስ ከመቆጣጠር አንጻር የፌዴራል ፖሊስ ከመከላከያ ሰራዊትና ከክልሉ መንግስት ጋር በጋራ በመስራት ከ3000 በላይ ታጣቂዎች መያዛቸውንና 1062 ተጠርጣሪዎች ላይ በ18 መዝገቦች ምርመራ እየተደረገ መሆኑ ተገልጿል።
ኮማንድ ፖስት ተቋቁሞ ችግር አለ በሚባልባቸው ወረዳዎች፣ በተለይ በመተከል አካባቢ ባሉ ወረዳዎች ላይ መጠነ ሰፊ ሕግ የማስከበር ስራ ተሰርቷል። እስካሁን በተሰራው የሕግ ማስከበር ስራ ከ3000 በላይ የሚሆኑ የታጣቂ ኃይሎች ከነትጥቃቸው፣ ማለትም ወደ 900 አካባቢ የሚጠጋ ጦር መሳሪያ እንዲሁም ከ2000 ወይም 1000 አካባቢ በላይ የሚሆን የባህላዊ የጦር መሳሪያ፣ የቀስት፣ ገጀራ ምናምን የሚባለውን መሳሪያ በመያዝ በቁጥጥር ስር የዋሉና ወይም እጃቸውን ሰጥተው እዛ አካባቢ ያለው ግጭት እንዲቆም እየተሰራባቸው ያሉባቸው ሁኔታዎች አሉ።
ቤኒሻንጉል አካባቢ 1953 ተጠርጣሪዎች ይዘናል ብያለሁ ቅድም። 18 መዝገብ አደራጅተናል ከአቃቢ ሕግ ጋር ሆነን already ለአቃቢ ሕግ submit አድርገናል። እነዚህ submit የተደረጉ መዝገቦች 1062 ሰዎች ላይ ክስ መስርተናል።
በደቡብና ምዕራብ ኦሮሚያ ዞኖች እየተንቀሳቀሰ የንጹሐን ዜጎች ሕይወት እያጠፋ ያለውን የኦነግ ሸኔ ታጣቂ ቡድን ለመደምሰስ እየተሰራ መሆኑንም ነው ኮሚሽኑ የገለጸው።
ይሄ የታጠቀ ኃይል የሚሄድባቸው ስልቶች አንዳንዴ በርከት ብሎ ታጥቆ ይንቀሳቀሳል። አንዴ አልፎ አልፎ ደግሞ ኃይል በሚበዛበት ጊዜ፣ የመንግስት የታጠቀ ኃይል እርምጃ አጥብቆ በሚወስድበት ጊዜ፣ በተለያየ ቦታ ላይ ተገቢውን ክትትል በሚያደርግበት ጊዜ መሳሪያውን ደብቆ ወደ ህብረተሰቡ የሚቀላቀልባቸው ሁኔታዎች እንዳሉ ለማየት ተሞክሯል። ስለዚህ ይሄ እሱ የሚከተለውን የትግል ስልት በተገቢው መንገድ በማጥናት፣ የአካባቢውን ማህበረሰብ በማስተባበር በተደረጉ ኦፕሬሽኖች አመርቂ ውጤቶች እንዲገኙ እየተሰራ የመጣባቸው ሁኔታዎች አሉ ማለት ነው።
ህገወጥ የጦር መሳሪያ እንቅስቃሴን በመቆጣጠር ረገድ ኮሚሽኑ ባለፉት 8 ወራት በትኩረት መስራቱንም አንስቷል። በተያያዘም በፌዴራል ፖሊስ ኮሚሽን ጸረ ኮንትሮባንድ በኩል 1.7 ቢሊዮን ብር የሚያወጣ የገቢና ወጪ ኮንትሮባንድ መያዙንም ነው የገለጸው።
በሱዳን በመተማ በር እንዲሁም በጋምቤላ መስመር፣ በሞያሌ፣ በሶማሌ ዙሪያውን ባሉ border ኦች ላይ እነኚህ ህገወጥ የጦር መሳሪያ እንቅስቃሴ፣ ህገወጥ የጦር መሳሪያ እንቅስቃሴ ብቻም ሳይሆን ኮንትሮባንድ በስፋት የሚንቀሳቀስባቸው ቦታዎች ናቸው። ያም ብቻም ሳይሆን ህገወጥ የሰው ዝውውርም የሚካሄድባቸው መስመሮች አሉ። እነኚህን መስመሮች በፌዴራል ፖሊስ ወንጀል መከላከል ዘርፍ ስር ያለ የጸረ ኮንትሮባንድና መደበኛ የፈጥኖ ደራሽ ፖሊሳችንም በዚያ ላይ አቅዶ በሁሉም በሮች ህገወጥ ጦር መሳሪያ ዝውውሩ እንዲቀንስ የተደረገበት ሁኔታ አለ።
ኮሚሽኑ የወንጀል ምርመራ ቢሮ በኩልም በታክስ ማጭበርበር፣ በሙስናና መሰል ወንጀሎች በህዝብና በመንግስት ላይ ሊደረግ የነበረውን የ24 ቢሊዮን ብር ዘረፋ ማዳን እንደተቻለ በመግለጫው ተጠቁሟል።
ከ24 ቢሊዮን ብር በላይ የሆነ ኪሳራ ያደረሱ የምርመራ መዝገቦችን በተለይ በጉምሩክና በታክስ ጉዳይ ስወራ፣ በተለይ በዚህ ዙሪያ ላይ ጠንከር ያለ ስራዎች ሰርተን መንግስትን በዚህ ደረጃ ሊጎዱ የሚችሉ ሀብቶችን ከምዝበራ የታደግንበት ሁኔታም እኔ ትልቅ አቅም አድርጌ ነው የምወስደው።